ጀግናው አትሌት ቀነኒሳ በቀለን፣ ጥሩነሽ ዲባባን እንዲሁም ሌሎች አትሌቶችን ያሰለጥነው፣ በአሁን ሰዓት ደግሞ ሰለሞን ባረጋን እያሰለጠነ የሚገኘው ምክትል ኮሚሽነር ኮማንደር አሰልጣኝ ሁሴን ሽቦ ወደ ቶኪዮ ዓለም ሻምፒዮና አልተጓዝም። በአንጻሩ የኢትዮጵያ አትሌቲክስ ፌዴሬሽን ገና 2 ዓመት ልምድ ያልሞላውንና በአሁን ሰዓት በስራ ላይ የማይገኝ ጋዜጠኛን ወደ ስፍራው እንዲሄድ ትኬት ስለመቻሉ የውስጥ ምንጮች ዘግበዋል። ውዝግብ የማያጣው የኢትዮጵያ አትሌቲክስ አሁን ደግሞ በቶኪዮ የዓለም ሻምፒዮና ከወዲሁ በዋዜማው ላይ አስገራሚ ነገሮችን እያሰማን ይገኛል። በኮማንደር ስለሺ ስህን የሚመራው የኢትዮጵያ አትሌቲክስ ፌዴሬሽን ከባለፈው በነ ረዳት ኮሚሽነር ደራርቱ ቱሉ ይመራ ከነበረው አመራር በምን ይሻል ይሆን የሚለው ጊዜ የሚፈታው ጉዳይ ቢሆንም ከወዲሁ ግርምትን የሚያጭሩ ተግባራትን እየታዘብን እንገኛለን። ለአብነት ያህል የቀድሞ የአትሌቲክስ ፌዴሬሽን አመራሮች ከዚህ ቀደም በቡዳፔስት በነበረው የዓለም አትሌቲክስ ሻምፒዮና ላይ ልዑክ ቡድኑ ወደ ስፍራው ሲያቀናም ወደ ኢትዮጵያም ሲመለስም በኢትዮጵያ ለሚገኙ መገናኛ ብዙሃን ስለነበረው እቅድ፣ ስለነበረው ቆይታ እንዲሁም ተያያዥ ጉዳዮች ትንፍሽ አለማለቱ አስገራሚ ጉዳይ እንደነበር ይታወሳል። የወቅቱ የኢትዮጵያ አትሌቲክስ ፌዴሬሽንም ማን ከማን ያንሳል በሚል ስሜት ወደ ቶኪዮ የዓለም ሻምፒዮና በሚያቀናው ልዑክ ቡድን ላይ ለመገናኛ ብዙሃን ከሽኝት ውጪ ስለ ዝግጅት፣ ስለ እቅድ ምንም ትንፍሽ ያለው ነገር አለመኖሩ ጥያቄ እንዲነሳበት ምክንያት ሆኗል ተብሏል። ሪፖርተር ጋዜጣ September 3 ለንባብ ባወጣው ጋዜጣ ላይ የቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን ከ2013 ከ2017 የነበረውን አፈጻጸምና ኦዲትን በተመለከተ አስገራሚ ዜናን በጋዜጠኛ ደረጀ ጠገናው አማካኝነት ለንባብ አብቅተዋል። ፌዴሬሽኑ ከመደበኛ በጀቱ ላይ መመሪያ በሌለበት ሁኔታ ከመደበኛ ማህበራዊ ድጋፍ ወጪ ለማይመለከታቸው ግለሰቦች ለግል ጉዳይ፣ ለትምህርትና ለሕክምና፣ ለቀብር ማስፈጸሚያ፣ ለመጽሐፍ ምርቃት ግዢ፣ ለወሊድ መጠየቂያና ለበዓል ወጪ እየተባለ 2 ሚሊዮን 270 ሺህ ብር ወጪ ማድረጉ የሰሞኑ አነጋጋሪ የአትሌቲክስ ዜና እንደነበር ይታወቃል። በሌላ በኩል ፌዴሬሽኑ በውሉ መሰረት ከአዲዳስ ጋር የተባለውን የዶላር ገንዘብ ኦዲት እስኪያጠናቅቅበት ጊዜ ካምፓኒው ገንዘቡን ሲልክ መላኩን ያሳወቀበት ማስረጃ አለመኖሩና እንዲቀርብለት ጥያቄ እንዲያደርግበትም ያብራራል። በተጨማሪም የኢትዮጵያ አትሌቲክስ ፌዴሬሽን በውሉ መሰረት ከአዲዳስ ጋር የተላከውን የዶላር ገንዘብ ኦዲት እስኪጠናቀቅበት ጊዜ ካምፓኒው ገንዘቡን ሲልክ መላኩን ያሳወቀበት ማስረጃ አለመኖሩንና እንዲቀርብለት ጥያቄ ቢያቀርብም እንዳልቀረበለት ያብራራል። ፌዴሬሽኑ የዶላር ገንዘቡን በመመሪያ ባልተደገፈ ሁኔታ ለግለሰቦችና ድርጅቶች ዶላሩን በብር ለውጥ ወይም በ black ቅያሪ ማከናወኑ ጭምር ሪፖርት ያስረዳል ሲል September 3 ለንባብ የበቃው ሪፖርተር ጋዜጣ ያመላክታል። በአሁኑ ሰዓት ደግሞ የወቅቱ የኢትዮጵያ አትሌቲክስ ፌዴሬሽን ከባለፈው የአትሌቲክስ ፌዴሬሽን አንዳንድ ነገሮቹን ወርሷል የሚሉ ሀሳቦች እየተዛመቱ ይገኛሉ። አሁን ደግሞ የወቅቱን የሰለሞን ባረጋ አሰልጣኝ እንዲሁም በነጥሩዬ በነቀነኒሳ ጊዜ የተመዘገበውን ወርቅ የሚያስታውስን አሰልጣኝ ምክትል ኮሚሽነር ኮማንደር ሁሴን ሽቦን ወደ ቶኪዮ ዓለም ሻምፒዮና ሳይልክ በስራ ላይ የሌለ እና ከ2 ዓመት ያነሰ የጋዜጠኝነት ልምድ ያለውን ብሩክ ተስፋዬ የተባለ ጋዜጠኛን ግማሹን የትኬት ዋጋ 110 ሺህ ብር ከፍሎ ወደ ስፍራው እንዲያቀና የኢትዮጵያ አትሌቲክስ ፌዴሬሽን የአንበሳውን ድርሻ ፈጽሟል ይላል ከውስጥ ምንጭ ያገኘነው መረጃ። በተጨማሪም የኢትዮጵያ አትሌቲክስ ፌዴሬሽን በ social media ወይንም በ photographer የሚሰሩ ጋዜጠኞችን በዋቢነት ጠቅሶ 9 accreditation code ከዓለም አቀፉ የአትሌቲክስ ፌዴሬሽን IAAF ቢያገኝም ለአምስት ጋዜጠኞች ብቻ ኮድ የሰጠ ሲሆን አራቱ ተሳክቶላቸው ወደ ቶኪዮ እንደበረሩ መረጃዎች አመላክተዋል። የኢትዮጵያ አትሌቲክስ ፌዴሬሽን አንድ የአትሌት አሰልጣኝ ወደ ቶኪዮ ዓለም ሻምፒዮና የሚያቀናው ሁለትና ከዛ በላይ ሰልጣኞች በስሩ ካሉ ብቻ ነው የሚል ሕግ እንዳለው ያገኘነው መረጃ ሲጠቁም፣ በአሁኑ ሰዓት ምክትል ኮሚሽነር ኮማንደር ሁሴን ሸቦ በብቸኝነት ሰለሞን ባረጋ ብቻ እያሰለጠነ ይገኛል። ለዚህም ከፋይናንስ ጋር በተገናኘ ወደ ስፍራው እንደማያቀና የተረጋገጠ ሲሆን፣ በሌላ በኩል ብዙ ልምድ የሌለውና በ2 ዓመት ያነሰ የስፖርት ጋዜጠኛ ለሆነ አንድ ግለሰብ ከ100,000 ብር በላይ አውጥቶ ወደ ቶኪዮ መላክ አስተዛዝቧል ተብሏል። በስፍራው ሁሴን ሽቦ ቢጓዝ ብዙ ልምድ ስላለውና በስነልቦና ረገድም ጠንካራ ስለሆነ ለኢትዮጵያን አትሌቶች ቢጓዝ ጥሩ ነው የሚሉ ሀሳቦች ከየአቅጣጫው እንደፈለቁ ያገኘነው መረጃ ያመላክታል። በአትሌቲክስ ላይ ዘገባዎችን የሚሰሩ የአትሌቲክስ ተንታኞች እንደሚሉት ከሆነ ኢትዮጵያ በኦሎምፒክ ቶኪዮ ላይ የነበራትን ተስፋ አስቆራጭ ውጤት በቶኪዮ ዓለም ሻምፒዮና ላይ ልትደግመው ትችላለች የሚሉ ሀሳባቸውን እያንጸባረቁ ይገኛሉ። አትሌቶቻችን መልካም ውጤትም እንዲመጣ እንመኛለን።